የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። አንድ ጂዛን የሚባል ሰው ነበር። ይህ ሰው በአካባቢው በሚኖረው ህብረተሰብ ዘንድ የሚታወቀው በዘፋኝነቱ ነበር። ድግስ ባለበት ቦታ ጂዛንን ማጣት የተለመደ አልነበረም። ምክንያቱም በየድግሱ ላይ እየዘፈነ እንግዳውን የሚያዝናናው ታዋቂው ዘፋኝ እርሱ ነውና። ነገር ግን ጂዛንን የሚጋብዙት ሰዎች በመጥፎ ተግባራቸው የሚታወቁትና የአላህን መንገድ የሳቱት ናቸው። ከዕለታት አንድ ቀን ቁፋህ በምትባል ከተማ ውስጥ ትልቅ ድግስ ተዘጋጅቶ ነበርና በመጥፎ ምግባራቸው የሚታወቁ የአካባቢው ሰዎች ተሰባስበዋል። አስካሪ መጠጥ በመጠጣት ሰክረዋል። ራሳቸውን ስተው እንደ ልባቸው እየዘለሉ በመጨፈር ላይ ናቸው። እንደተለመደውም ከመካከላቸው ጂዛን ተገኝቷል። በሙዚቃ መሳሪያው ታጅቦ እየዘፈነ እንግዳውን ያስጨፍራል። ድምፁ በጣም ቆንጆና አስደሳች በመሆኑ የማንንም ቀልብ የመሳብ ኃይል አለው። በዚህ ጊዜ ዓብዱላህ ኢብን መስዑድ ረዲየላሁ ዐንሁ በድግሱ ቤት በኩል ሲያልፉ ከጫጫታውና ጭፈራው መካከል ደስ የሚለውን የጂዛንን ድምፅ ይሰማሉ። በድምፁ ማራኪነት በመደነቅም ይህ ሰው እንዴት የሚያምር ድምፅ አለው! ይህንን ድምፁን ቁርአን ለመቅራት ቢጠቀምበት ምንኛ የተባረከ ይሆን ነበር በማለት ተናግረው መንገዳቸውን ይቀጥላሉ። ጂዛን እየዘፈነ ሳለ የዓብዱላህ ኢብን መስዑድን ሁኔታ ይከታተል ነበርና መሄዳቸውን ሲመለከት አጠገባቸው ወደ ነበሩት ሰዎች በመቅረብ አሁን አጠገባችሁ የነበረው ሰው ማን ነው? ስለምንስ ነበር እየተናገረ የነበረው? በማለት ይጠይቃል። ሰዎቹም ሰውየው የነቢዩ ሙሐመድ ሶሓባ የሆነው ዓብዱላህ ኢብኑ መስዑድ ነው። በጣም ውብና ቆንጆ ድምፅ እንዳለህ ነበር የተናገረው። ይህንን ድምፅህን ቁርአን ለማንበብ ብትጠቀምበት በጣም መልካም ሰው ትሆን ነበር ነው ያለው ሲሉ ነገሩት። ጂዛን በሰማው ነገር በጣም ይደነግጣል። ወዲያውኑም በእጁ የነበረውን የሙዚቃ መጫወቻ መሳሪያ አሽቀንጥሮ በመወርወር ዓብዱላህ ኢብን መስዑድ ላይ ለመድረስ ሩጫውን ይቀጥላል። አጠገባቸው ሲደርስም ሌላ ቃላት ሳይለዋወጡ ያቅፋቸዋል። ሁለቱም እንደተቃቀፉ ያለቅሳሉ። ከዚህ ጊዜ ጀምሮ ጂዛን ተውበት አደረገ። ከዓብዱላህ ኢብን መስዑድ ጋርም የቅርብ ጓደኛ ሆነ። በቀሪ ሕይወቱም የዓብዱላህ ኢብን መስዑድ ተማሪ ሆኖ አሳለፈ። ቁርአንና ሌሎች የዲን ትምህርቶችን ከእርሳቸው እየተማረ በዘመኑ አሉ ከሚባሉት ዓሊሞች ተርታ ለመሰለፍ በቃ። አላህ ቀጥተኛውን መንገድ ይምራን፣ የደረቀውም ልባችንን ያርጥብልን፣ የአላህንም ስም እንድናወሳ ዘንድ አላህ ይርዳን። ባወሳነውም ቁጥር የልብ እርጋታን ይስጠን። አላ ቢዚክሪላሂ ተጥመኢኑል ቁሉብ ብሏልና አላህ በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።